በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት አደረሱት ያሉትን የጥናት ውጤት ባለፈው ሳምንት መጨረሻ ላይ ይፋ አድርገዋል። ሪፖርቱ የትግራይ ኃይሎች የክልሉ የተወሰነ አካባቢዎች ተቆጣጥረው በነበረበት ወቅት ወደ 7000 የሚጠጉ ሰላማዊ ሰዎች ገለዋል ይላል። የህወሓት ወታደሮች ካለፈው ዓመት ሰኔ ወር መጨረሻ ጀምሮ ወደ አማራ ክልል መግባት የጀመሩ ሲሆን ሰባት ዞኖችን ተቆጣጥረው ቆይተዋል። ሰሜን ጎንደር፣ ደቡብ ጎንደር፣ ዋግ ህምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ የህወሓት ወታደሮች ተቆጣጥረዋቸው የነበሩ አካባቢዎች ናቸው። ይህ ከ10 ዩኒቨርሲቲዎች በተውጣጣ ባለሙያዎች የተሰራ ጥናት በዚህ ሳምንት መጨረሻ ላይ ይፋ የተደረገ ሲሆን ለማጠናቀቅም 5 ወር መፍጀቱ ተገልጿል። የተለያዩ ሰብአዊ መብት ተሟጋች ድርጅቶች በሰሜን ኢትዮጵያ ጦርነት ሁለቱም ተዋጊ ኃይሎች ሰላማዊ ዜጎች ላይ ጥቃት መሰንዘራቸውን፣ ከህግ አግባብ ውጭ ሰዎች መግደላቸውንና መድፈር ጨምሮ የተለያዩ የጸጥታ ጥቃት አድርሰዋል ሲል ይወነጅላቸዋል። የህወሓት ቃል አቀባይ የሆኑት ጌታቸው ረዳ ሪፖርቱን በተመለከተ ለብሎምበርግ ሚዲያ ተቋም በሰጡት ምላሽ ፈጠራ ሲሉ አጣጥለውታል። አቶ ጌታቸው ረዳ በአማራ ክልል ሰላማዊ ዜጎች ላይ ያነጣጠርነው ጥቃት አልሰነዘርንም ሲሉ ለብሎምበርግ ምላሻቸውን ሰጥተዋል። ጥናቱ ምን ይፋ አደረገ? ከጥናቱ አስተባባሪዎች አንዱ የሆኑት የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት በክልሉ የሚገኙ ዩኒቨርሲቲዎች ስብሰባ ታፈረ መኮንን ጥናቱን የተከናወነው ከህወሓት ተዋጊዎች ነጻ በወጡ አካባቢ ብቻ ላይ የተወሰነ መሆኑን ለቢቢሲ ገልጸዋል። ይህ በአማራ ክልል በሚገኙ 10 ዩኒቨርሲቲዎች ጥምረት ይፋ የሆነው ጥናት 6985 ንጹሐን ዜጎች በጦርነቱ ምንም አይነት ተሳትፎ ሳይኖራቸው በህወሓት ኃይሎች ተገለዋል ሲል ያትታል። 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ አድራሻቸውን አለመታወቁን ጠቅሷል። 1797 የሚሆኑት ደግሞ በጅምላ ተጨፍጭፈዋል የሚል ይህ ጥናት በተለይም በጫና፣ ቀወት፣ መንዝ፣ ጌራ፣ አንጾኪያ፣ ገምዝ፣ አጋምስ፣ ኮምቦልቻና መርሳ የተፈጸሙት የጅምላ ግድያዎች በአብነት ጠቅሷል። ከእነዚህም መካከል 579 የሚሆኑት ዜጎች ደግሞ በድብደባ ብዛት የሞቱ መሆናቸውን በጥናቱ ተመልክቷል። የህወሓት ኃይሎች በአማራ ክልል ጫናና ቆቦ በተባሉ አካባቢዎች በርካታ ንጹሐን ሰዎች በጅምላ መግደላቸውን የሰብአዊ መብት ድርጅት ሂውማን ራይትስ ማስታወቂያ ይታወሳል። በትግራይ ክልል ውስጥ ተቀስቅሶ ወደ አማራ እና አፋር ክልሎች ተስፋፍቶ በነበረው ጦርነት ውስጥ ከባድ ሰብአዊ፣ ቁሳዊ ጉዳት እንደደረሰ ከተለያዩ ወገኖች የወጡ መረጃዎች ያመለክታሉ። ጦርነቱ ከትግራይ ክልል ወጥቶ ወደ አማራ ክልል ከተስፋፋ በኋላ ዘ ቴሌግራፍ የተባለው ጋዜጣ አማጽያን በሐምሌ ወር 2013 ዓ.ም መጨረሻ ላይ አማራ ክልል ውስጥ ቆቦ ውስጥ አጋምሳ በሚባለው አካባቢ በአንድ ቀበሌ ላይ በፈጸሙት የጅምላ ጥቃት ከባድ ጉዳት መድረሱን ዘግቦት ነበር። ጋዜጣው እንዳለው በጥቃቱ የከባድ መሳሪያ ድብደባ መፈጸሙንና በርካታ መኖሪያ ቤቶች ሆን ተብለው በእሳት እንደተቃጠሉ መደረጋቸውን ዘግቧል። ዘገባው ተከትሎ ህወሓት ጥቃት አለመፈጸሙን ያስተባበለ ሲሆን በአካባቢው ሰላማዊ ሰዎች ላይ ተፈጽሞ በተባለ ጥቃቶች ዙሪያ ገለልተኛ ማጣራት እንዲደረግ ጠይቆ ነበር። ቢቢሲ ስለ ክስተቱ ተጨማሪ መረጃዎችን ለማግኘት ጥረት አድርጎ በጥቃቱ ወቅት በስፍራው የነበሩ እንዲሁም ጉዳት ደርሶባቸው በሕክምና ላይ የሚገኙ ነዋሪዎችን በማነጋገር የደረሰውን ማረጋገጥ ችሏል። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች በሰሩት በዚህ ጥናት ላይ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት በአጠቃላይ ከ10 ሚሊዮን በላይ ሰዎች ሰብአዊ ጉዳት እንደደረሰባቸው ጠቅሰዋል። ከ240 ሺህ በላይ የሚሆኑ ሰዎች ደግሞ በተለያየ መንገድ የሰብአዊ ጉዳት የደረሰባቸው መሆኑን ያመለክታል። ጦርነቱ ካደረሰባቸው አስከፊ የሰብአዊ ጉዳት መካከል አስገድዶ መድፈር እንደ ዋነኛ እንደሆነ ጥናቱ አመልክቷል። የተለያዩ አገር በቀልና ዓለም አቀፍ ተቋማት በሁሉም ወገኖች አስገድዶ መድፈር መፈጸሙን ሪፖርት አድርገዋል። ይህ ጥናት እንደሚያሳየው ደግሞ በእነዚህ ሰባት ዞኖች ውስጥ ብቻ የህወሓት ተዋጊዎች በየቆዩባቸው ወራት 1782 ሴቶች የአስገድዶ መደፈር ጥቃት ተፈጽሞባቸዋል ይላል። ጥቃቱ በቡድን፣ በትዳር አጋርና በቤተሰብ አባላት ፊት የሃይማኖት አባቶች፣ ሚስቶች ጨምሮ የተፈጸመ ነው ተብሏል። አስገድዶ መድፈር ጥቃት ከፈጸሙባቸው መካከል 22 የሚሆኑት ወንዶች ናቸው ብሏል ጥናቱ።
ዶክተር ተፈራ እንደሚሉት ይህ ጥናት ሲካሄድ አንዱ መስፈርት የነበረው ጥናቱ ስነ ምግባር በተሞላበት አግባብ እንዲከናወን ማድረጉ ነው። በመሆኑም አስገድዶ መድፈር የተፈጸመባቸው ሴቶች መገለል እና መድሎ በመፍራት መረጃ ለመስጠት ፈቃደኛ ያልሆኑት አላካትትም። ሪፖርቱን ያወጣው ቢቢሲ ነበር። አሁን ደግሞ ከሰዓቶች በፊት ሌላ ሪፖርት አውጥቷል። ኢትዮጵያ ከ5 ሚሊዮን በላይ የአገር ውስጥ ተፈናቃዮችን በመያዝ በዓለም አቀፍ ከፍተኛ ቁጥር ያላቸው ተፈናቃይ ያሉባት ሀገር ሆናለች። በትግራይ ክልል ተቀስቅሶ አጎራባች ወደሆኑ አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያ ጦርነት በሚሊየን የሚቆጠሩ ሰዎች ከቀያቸው ማፈናቀሉ ይታወቃል። ይህ ጦርነት ተከትሎ በትግራይ፣ በአማራና በአፋር ክልሎች የተፈናቀሉ ሰዎች ቁጥር በሚሊዮኖች የሚቆጠር መሆናቸውን የተባበሩት መንግስታት ገልጾ ነበር። ከሰሃራ በታች ባሉ ሀገራት ከግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 11.6 ሚሊዮን ሕዝብ ሲሆን ከተፈጥሮ አደጋ ጋር በተያያዘ ደግሞ 2.6 ሚሊዮን ሕዝብ ቀዬውን ጥሎ መሰደዱን ተገዷል። ዴሞክራሲ ሪፐብሊክ ኮንጎ፣ አፍጋኒስታንና ሚያንማር 2021 ላይ ከፍተኛ የአገር ውስጥ ተፈናቃዮች በመመዝገባቸው የአገር ውስጥ ተፈናቃዮች ቁጥር የሚከተለውን ማዕከል ገልጿል። ምንም እንኳን በመካከለኛው ምስራቅና በሰሜን አፍሪካ በሚገኙ ሀገራት የሀገር ውስጥ ተፈናቃዮች ቁጥር በ10 ዓመታት ውስጥ ለመጀመሪያ ጊዜ ቢቀንስም አሁን በቀጠናው ተፈናቀሉ የሚገኝ ሰዎች ቁጥር አሳሳቢ ነው ብሏል። እስካሁን ሳሰማችሁ የነበረ መረጃ ከቢቢሲ ነው ያገኘኋቸው። ለዚህ ዩቲዩብ አዲስ ከሆናችሁ subscribe፣ like፣ comment አድርጉ። በጣም ነው የማመሰግነው። ማማ ሀገራችንን ኢትዮጵያ አላህ ሱብሃነሁ ወተዓላ በጥበቡ ይጠብቃት። ዙሮ መግቢያችን ነው። ብቻ በጣም ከባድ ነው። አንዳንድ ጊዜ ስለ ኢትዮጵያ ሳስበው ከባድ ነው። ያኔ ከምናገረው በላይ ብዙ በቃላት የማይገለጹ ስሜት አለ እና ሀገራችንን አላህ ይጠብቅልን። ለሀገራችን እድገት፣ ለሀገራችን ከፍታ እንዲሁም የኢትዮጵያን ደስታ የሚፈልጉ ሰዎችንም አላህ ይጠብቃቸው። ከባድ ነው ብቻ። በአሁን ሰዓት የኑሮ ውድነት አለ፣ ከዛ ደግሞ ጦርነት አለ። ያም ሆኖ መጎዳት የያዘው ማነው? የድሃው ልጅ ነው፣ ገበሬው ነው እንጂማ የሀብታም ልጆች የባለስልጣን ልጆች የሚማሩት የት ነው? አሜሪካ፣ አውሮፓ፣ ብቻ የተለያየ ሀገር ውስጥ ነው የሚኖሩት። ምንም ነገር አይነካቸውም። በሰላማዊ መንገድ ህይወታቸውን ይቀጥላሉ፣ ትምህርታቸውን ይማራሉ። ሰው ግን አሁን ላይ መጋፈጥ የያዘው ማን ነው? የኛ ቤተሰቦች ገበሬዎቹ፣ እነዛ አርሶ አደሮቹ ምንም ነገር የማያውቁት ማለት ነው። በጣም በተለይ።